አድዋ ጦርነት መነሻው ምን ነበር? የካቲት 23 1888 ዓ.ም ብዙ ታሪክ አለው። ኢትዮጵያውያን ነፃነታቸውን ያወጁበት እና ለጥቁር ሕዝብ ኩራት የሆነውን ድል ያስመዘግቡበት ዕለት ነው። የዚህ ታሪክ መነሻ ታዲያ ይህ ነበር። ጊዜው አውሮፓውያኑ አህጉረ አፍሪካን ለመግዛት በእጅጉ የሚመኙበት፣ ያሻቸውን ለማድረግ የሚቆምጡበት ነበር። በኢትዮጵያና በጣሊያን መካከል እንደ አውሮፓውያን አቆጣጠር ግንቦት 2 1889 ዓ.ም አንድ ስምምነት ይፈረማል። ይህም 20 አንቀጾችን የያዘ እና ሁለት ሀገራትን ወዳጅነታቸውን ለማጠናከር የፈረሙት ስምምነት ነበር። ስምምነቱ ታዲያ የውጫሌ ውል ስምምነት ይባላል። ይህ ስምምነት ለሁለቱ ሀገራት በሚያመች መልኩ በአማርኛ እና በጣሊያንኛ ቋንቋ ተጽፎ የተዘጋጀ ነበር። የታሪኩ መነሻ የሁሉም መጠንሰሻ ከዚህ ጀመረ። የጣሊያን መንግስት በውጫሌ ስምምነት በኩል ኢትዮጵያን እንደፈለገ ለማድረግ ተመኘ። በስምምነቱ አንቀጽ 17 በጣሊያን ትርጉም የተቀመጠው ኢትዮጵያ ከሌሎች ሀገራት ጋር ለሚኖራት ጉዳይ ሁሉ የጣሊያን መንግስት አጋዥነት መቀበሏን እንደተስማማች ተደርጎ ነበር የተጻፈው። በአማርኛ የተጻፈው ደግሞ ኢትዮጵያ ከሌሎች ሀገር ጋር ለሚኖራት ጉዳይ የጣሊያንን መንግስት መጠየቅ ግዴታ እንደሌለባት የሚገልጽ ነበር። የዚህ ትርጉም ታዲያ በኢትዮጵያውያን ዘንድ ኢትዮጵያ በተጨባጭ የጣሊያንን ረዳትነት መቀበል እንደምትፈልግ የሚያሳይ ነበር። የዚህን ትርጉም ስህተት የተረዱት ቀዳማዊ አጼ ምኒልክ ስምምነቱን አለመቀበላቸውንም በይፋ ለአውሮፓውያን ሀያላን አሳወቁ። ትርጓሜውን በማሳሳት ሆን ብላ የፈጸመችው ጣሊያንም ወደ ኢትዮጵያ ጦሯን ማስገባት ጀመረች። ጦሯንም በኢትዮጵያ አራቱ አቅጣጫዎች 20,000 ወታደሮችን አሰማራች። በኢትዮጵያ በኩልም በአጼ ምኒልክ መሪነት የክተት አዋጅ ታወጀ። ሕዝቡም ተነሳ። በኢትዮጵያ የቀን አቆጣጠር 1888 ዓመተ ምህረት አድዋ ላይ ለጥቁሮች ነፃነት የሆነ ዓለምን ያስደነቀ ዜና ተሰማ። ኢትዮጵያ የካቲት 23 1888 ዓመተ ምህረት ወራሪውን ጣሊያንን ድል በማድረግ አኩሪ ታሪክ አስመዘገበች።